አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የየካቲት 17 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ኮሚሽኑ የፌዴራል ባለድርሻ አካላት በአጀንዳ ማሰባሰብ የሚሳተፉበትን መድረክ ለማዘጋጀት እየተሰናዳ መሆኑን አስታወቀ። የምርኩዝ መድረክ 30ኛ መሰናዶ በርካታ ሕዝብ በተገኘበት በድሬዳዋ ከተማ ተከናወነ። ግብጽ አዲሱ የሶሪያ ፕሬዝዳንት በጋዛ ጉዳይ በሚመክረው የአረብ ሊግ ስብሰባ ላይ እንዲሳተፉ ግብዣ ላከች የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኮሚሽኑ የፌዴራል ባለድርሻ አካላት በአጀንዳ ማሰባሰብ የሚሳተፉበትን መድረክ ለማዘጋጀት እየተሰናዳ መሆኑን አስታወቀ። ከድር ከማል ዝርዝሩን ያቀርበዋል።
ኮሚሽኑ የፌዴራል ባለድርሻ አካላት በአጀንዳ ማሰባሰብ የሚሳተፉበትን መድረክ ለማዘጋጀት እየተሰናዳ መሆኑን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ደረጃ በምክክር ሂደቶች እንዲሳተፉ ከለያቸው ባለድርሻ አካላት አጀንዳ ለማሰባሰብ ዝግጅት በማድረግ ላይ እንደሚገኝ ያስታወቀው በዛሬው ዕለት ነው። በኮሚሽኑ መረጃ መሰረት በሂደቱ ኮሚሽኑ በፌዴራል ማለትም በሀገር አቀፍ ደረጃ ከሚገኙ ተቋማትና ማህበራት አጀንዳ ይሰበስባል። በአዲስ አበባ ከተማ ይከናወናል የተባለው መርሃ ግብር መቼ እንደሚካሄድ ትክክለኛ ቀኑ አልተገለጸም። በዚህ መድረክ በድምሩ 17 ከሚጠጉ የፌዴራል ባለድርሻ አካላት ሀገራዊ ፋይዳቸው የጎላ አጀንዳዎችን ለመሰብሰብ ታቅዷል የተባለ ሲሆን በሂደቱም የሚከተሉት ባለድርሻ አካላት ጥሪ እየተደረገላቸው ሲሆን ተቋማቱ በወኪሎቻቸው አማካኝነት በሂደቱ ይሳተፋሉ ተብሎ ይጠበቃል። የሃይማኖት ተቋማት፣ የሰራተኞች ማህበራት ኮንፌዴሬሽን፣ የአረጋውያን ማህበራት ፌዴሬሽን፣ የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲ መምህራን፣ የመምህራን ማህበር፣ የአሰሪዎች ፌዴሬሽን፣ የአካል ጉዳተኞች ማህበራት ፌዴሬሽን፣ ሀገር አቀፍ የፖለቲካ ፓርቲዎች እና ታዋቂ ሰዎች ይሳተፋሉ። እንዲሁም የፌዴራል መንግስት፣ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የፌዴራል ፍርድ ቤት፣ የሀገር መከላከያ ሰራዊት ተሳታፊ እንደሚሆኑ የኮሚሽኑ መረጃ አመላክተዋል። ኮሚሽኑ ላለፉት ወራት በ10 ክልሎች እና 2 የከተማ አስተዳደሮች አጀንዳ ሲያሰባስብ መቆየቱ የሚታወስ ነው። በዚህ ሂደት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለምክክር ሂደት የሚቀርቡ የሀገሪቱን ሙስሊሞች አጀንዳዎች ባለፈው ዓመት ግንቦት ወር ለምክክር ኮሚሽን ማቅረቡ ይታወቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቀረበው እና ሚንበር ቲቪ የተመለከተው ሰነድ እንደሚያመላክተው በአጀንዳነት የቀረቡት 9 ጉዳዮች ናቸው። እነዚህም ታሪክና ትርክት፣ ሀገራዊ እና ህዝባዊ ምልክቶች፣ የሲቪል መብቶችና ፍትሃዊ የሀብት ክፍፍል፣ የህዳጣን መብት፣ የኢትዮጵያ የተለያዩ ዓለም አቀፍ ድርጅቶች አባል መሆን፣ የመንግስትና ሃይማኖት ግንኙነት፣ ለሙስሊም ጠልነት እውቅና መስጠት እና ማስተካከል፣ የህዝብና ቤት ቆጠራ እንዲሁም አካታች ኢኮኖሚና ፋይናንስ ማስፈን የሚሉ ናቸው። መጅሊስ በቀዳሚነት ባስቀመጠው ታሪክና ትርክት ውስጥ የታሪክ የሀገርና የሀገር አንድነት ጅማሬን፣ የሃይማኖትና ህዝቦችን አመጣጥ ትርክትን መከለስ አስፈላጊ መሆኑን ጠይቀዋል። የማህበረ ኢኮኖሚ ታሪክ የኢትዮጵያን ታሪክ የሙስሊሞችን ታሪክ ያካተተ ማድረግ የሚለውም ይገኝበታል። የኢትዮጵያን ታሪክ የሙስሊሞችን ታሪክ ያካተተ ማድረግ በሚለው ስር የኢትዮጵያ ታሪክ በሚል ርዕስ የያዙ ሀገር አቀፍ ታሪኮች የሙስሊሙን ታሪክ በተለጣፊና ተጨማሪነት ወይም በጎንዮሽ በተቀናቃኝ አድርጎ በመሳል እንደሚቀርቡ ያብራራል። በታሪክና የሃይማኖት ጭቆናዎች ሆነው ሳሉ በብሔር ጭቆና ተደርገው የቀረቡትን ዳግም መከለስ እንዲሁም በታሪክ ፍሰት የጊዜ አከፋፈሎች ሙስሊም አካታች በሆነ መንገድ መቃኘት እንደሚኖርባቸው የተጠየቀውም በዚሁ ክፍል ነው። በቀረበው ሰነድ ሀገራዊ እና ህዝባዊ ምልክቶችን በተመለከተም የተዘረዘረው በሁለተኛው አጀንዳ ነው። በዚህ ክፍል ሀገራዊ ጀግኖችን፣ ሀገራዊ የታሪክ ክስተቶችንና ቦታዎችን፣ የመንገድ አሰያየም፣ ህዝባዊ ስፍራዎችና መጠሪያዎችን የተመለከቱ ጉዳዮች ተጠቅሰዋል። ሰነዱ ህዝባዊ ስፍራዎችና መጠሪያዎች አካላትና የአንድ ወገን ሃይማኖታዊ መገለጫዎች መሆን እንዳልነበረባቸው በመግለጽ ይህ መስተካከል የሚኖርበት ጉዳይ መሆኑን ጠቁመዋል። የኢትዮጵያ ሀገራዊ ምክክር የተቀመጠለት የ3 ዓመት ጊዜ ባለፈው ሳምንት መጠናቀቁን ተከትሎ አንድ ተጨማሪ ዓመት እንደተራዘመለት ይታወቃል።
የምርኩዝ መድረክ 30ኛ መሰናዶ በድሬዳዋ ከተማ ተከናወነ። ተጨማሪ አለን። የምርኩዝ መድረክ 30ኛ መሰናዶ በድሬዳዋ ከተማ ተከናወነ። በሚንበር መልቲሚዲያ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር የሚዘጋጀውና የቁም ነገርና የጥበባት ጉዳዮች የሚቀርቡበት የምርኩዝ ተጓዥ መድረክ ሁለተኛ መሰናዶውን በምስራቅ ኢትዮጵያ ድሬዳዋ ከተማ እሁድ የካቲት 16 2017 ዓመተ ልደት ተከናውኗል። በረመዳን ቀለማት ንዑስ ርዕስ ስድስተኛ መሰናዶ በቀረበበት በዚህ መድረክ ላይ በዋነኝነት ከድሬዳዋና ሀረር ከተሞች እንዲሁም በአቅራቢያዋ ከሚገኙ ከተሞች ተጉዘው በርካቶች መታደም ችለዋል። በዝግጅቱ ላይ የድሬዳዋ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የከፍተኛ የስራ ኃላፊዎች፣ የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጀውሃር እንዲሁም በርካታ እንግዶች ተገኝተዋል። መድረኩ ከአዲስ አበባ ለዝግጅቱ ተጉዘው ድሬዳዋ የደረሱ እውቅ የእስልምና መምህራን እንዲሁም ሙንሺዶችና ተዋንያን ስራቸውን ያቀረቡበት ሆኖ አልፏል። በመድረኩ ላይ የተናገሩት የድሬዳዋ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የምርኩዝ መድረክ ወደ ድሬዳዋ በመምጣቱ መደሰታቸውን በመግለጽ ለመላው ሙስሊም ማህበረሰብ ለ1446ኛ ዓመተ ሂጅራ የረመዳን ወር እንኳን አደረሳችሁ መልእክት አስተላልፈዋል። የድሬዳዋ ከተማ ከንቲባ አቶ ከድር ጃውሃር በተመሳሳይ የምርኩዝ መድረክ ድሬዳዋ ምርጫው ስላደረገ በታዳሚያን ስም ምስጋና አቅርበዋል። ከቀናት በኋላ በሚጀምረው የረመዳን ወር ህብረተሰቡ እንደተለመደው አቅመ ደካሞችን እንዲያግዝም ከንቲባው ጥሪ አቅርበዋል። በዚሁ መድረክ ላይ ሚንበር መልቲሚዲያ ፕሮዳክሽን ለከንቲባው ከድር ጃውሃር እውቅና ሰጥቷል። እውቅናው በሚንበር መልቲሚዲያ ፕሮዳክሽን ዋና ስራ አስፈጻሚ አቶ አዩብ አደም የተበረከተ ነው። የምርኩዝ መድረክ 30ኛ መሰናዶ ከአዲስ አበባ በተጓዙ የእስልምና መምህራን እንዲሁም በአካባቢው ላይ ዳዕዋ በማድረግ የሚታወቁ ኡስታዞች መጪውን ወር የተመለከቱ ትምህርቶች አቅርበዋል። ትምህርት ካቀረቡት መካከል ሼክ አነስ፣ ሼክ አብዱራህማን፣ ኡስታዝ ካሊድ ክብሮም፣ ዶክተር ሰምሃር ተክሌ ይገኙበታል። በሌላ በኩል ለመድረኩ የተዘጋጀ ረመዳን ዓለም የተሰኘ አዲስ ነሺዳ ቀርቧል። የነሺዳው አቅራቢዎች ሙንሺድ አሊ አሚን፣ ሀሩን ከድር፣ ሙባረክ ሙሐመድና አብዱልአዚዝ አህመድ ናቸው። በመድረኩ ላይ ሌላኛው የጥበባት ስራ በሁሴን ከድርና ፉአድ ጀማል ቀርቧል። በመድረኩ እንደተለመደው በማህበረሰብ ግልጋሎት የሚታወቁ ሶስት ግለሰቦች እውቅና ተሰጥቷቸዋል። እውቅና የተሰጣቸው ሼክ አብራር ረሺድ፣ ሼክ ኡመር አብደላ እንዲሁም ሼክ አብዱላሂ ሙሐመድ ሆነዋል። አገልግሎታቸው ተዘርዝሮ የእውቅና ሽልማቱ በሚንበር መልቲ ሚዲያ ፕሮዳክሽን ኃላፊዎች ተበርክቷል። ምርኩዝ በተጓዥ መሰናዶ ቀዳሚው መድረክ ከአንድ ሳምንት በፊት በኮምቦልቻ በርካታ ሺዎች በተገኙበት በደማቅ ሁኔታ እንደተከናወነ የሚታወስ ነው። በረመዳን ወር በሀገር አቀፍ የቁርአን ውድድር ሊካሄድ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከቀናት በኋላ በሚጀምረው የረመዳን ወር ሀገር አቀፍ የቁርአን ውድድር ሊያካሂድ መሆኑን አስታውቋል። መጋቢት 7 2017 አሊያም ረመዳን 17 ይካሄዳል የተባለው ውድድር ስፍራው አዲስ አበባ ከተማ አብዮት አደባባይ እንደሚሆን ገልጿል። ምክር ቤቱ ይህን የገለጸው ቅዳሜ የካቲት 15 2017 በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ነው። ቁርአን የእውቀትና የሰላም ምንጭ በሚል መሪ ቃል ይካሄዳል በተባለው ውድድር ላይ ክልሎች ተሳታፊ እንደሚልኩ ተገልጿል። ውድድሩ ቁርአን ሰማያዊ ብቻ ሳይሆን ምድራዊ ክብርና ከፍታን የሚያጎናጽፍ የእውቀትና የሰላም ምንጭ መሆኑን ለማሳየት በሀገሪቱ የሚገኙ የቁርአን ተማሪዎች እንዲሁም መድረሳዎች እንዲነቃቁ ለማስቻል እንዲሁም ቁርአን በእውቀት የዳበረ በስነ ምግባር የታነጸ ትውልድ በማፍራት ረገድ ከፍ ያለ ሚና እንዳለው ለማሳወቅ እንዲሁም የቤተሰብ መሰረትና መድረሳ በመሆን የማህበረሰብ ገንቢ የሆኑት ሴቶች ከቁርአን ጋር ያላቸው ትስስር ጎልቶ የሚታዩበት መሆኑን ለመግለጽ በሚል ዓላማ የሚደረግ ነው ተብሏል። በውድድሩ በሁለቱም ጾታ አንደኛ ለሚወጡ ተወዳዳሪዎች የመኪና ሽልማት ይበረከታል የተባለ ሲሆን በሁለተኛ ደረጃ ለሚያጠናቅቅ ወንድ ተወዳዳሪ የሀጅ ዕድል እንዲሁም ለሴት ተወዳዳሪ ብር 500 ሺህ ብር ይበረከታል ተብሏል። ሶስተኛ ደረጃ የሚወጡ ወንድም ሴትም ተወዳዳሪዎች ለእያንዳንዳቸው ብር 300 ሺህ እንደሚበረከትም በመግለጫው ላይ ተነግሯል። ስለ ውድድሩ የተናገሩት የምክር ቤቱ ፕሬዝዳንት ጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ በዕለቱ በሚከናወነው የቁርአን ውድድር ላይ ህብረተሰቡ እንዲታደም ጥሪ በማቅረብ የኢፍጣር ዝግጅትም የዚሁ መርሃ ግብር አካል እንደሚሆን ጠቁመዋል። ዘካን የተመለከተ የውይይት መድረክ ተካሄደ።
ዘካን የተመለከተ የውይይት መድረክ በዛሬው ዕለት ያካሄደው መንግስታዊው የኢትዮጵያ ንግድ ባንክ ነው። ባንኩ በዋና መስሪያ ቤቱ ባዘጋጀው መድረክ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች፣ የባንኩ የሸሪያ አማካሪዎች፣ ምሁራን፣ ደንበኞችና የባንኩ ከፍተኛ ኃላፊዎች ተሳታፊ ሆነዋል። ለግማሽ ቀን በተዘጋጀው መድረክ ባንኩ የዘካ ተቀማጭ ሂሳብ ማስተዋወቂያና ግንዛቤ መፍጠሪያ መርሃ ግብር አካል መሆኑን አስታውቋል። በመድረኩ ላይ የተናገሩት የሲቢኢ ኑር ምክትል ፕሬዝዳንት አቶ ኑሩ ሁሴን የዝግጅቱ ዓላማ ዘካ ከሸሪያ አንጻር ምንነቱን፣ አስፈላጊነቱን፣ ዘካን እንዴት ማውጣት እንደሚቻል በሸሪያ ምሁራን ግንዛቤ ማስጨበጥ ነው ብለዋል። በዛሬው መድረክ ላይ በዘካ አሰባሰብና አከፋፈልን በተመለከተ የባንኮች ሚና ምን እንደሆነና ከዚህ አንጻር ዓለም አቀፉን ተሞክሮ ምን እንደሚመስል የሚያስቃኝ ጽሑፍ በባለሙያ ቀርቦ ውይይት ተካሂዷል። ዘካን የተመለከተ የውይይት መድረክ ያዘጋጀው የኢትዮጵያ ንግድ ባንክ ሲቢኢ ኑር በተሰኘው ከወለድ ነጻ አገልግሎት በአሁኑ ሰዓት 292.3 ቢሊዮን ብር ተቀማጭ ማሰባሰብ መቻሉን በዛሬው ዕለት ምክትል ፕሬዝዳንቱ አቶ ኑሩ ሁሴን ገልጸዋል። ይህ ቁጥር በባንክ ኢንዱስትሪው ከተሰበሰበው ተቀማጭ 52% ድርሻ እንዳለውም አብራርተዋል። በኢንዱስትሪው ከተሰጠው financing 48% እንዲሁም 32% የኢንዱስትሪውን ደንበኞች ማፍራት መቻሉንም ጠቁመዋል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም ማስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ኮሚሽኑ የፌዴራል ባለድርሻ አካላት በአጀንዳ ማሰባሰብ የሚሳተፉበትን መድረክ ለማዘጋጀት እየተሰናዳ መሆኑን አስታወቀ። በዚህ ሂደት ከሚሳተፉት መካከል የሃይማኖት ተቋማት እንደሚገኙበት ታውቋል። ከቆይታ በኋላ ግብጽ አዲሱ የሶሪያ ፕሬዝዳንት በጋዛ ጉዳይ በሚመክረው የአረብ ሊግ ስብሰባ ላይ እንዲሳተፉ ግብዣ ልካለች። ዝርዝሩን ይዘን እንመለሳለን። ይጠብቁን። በቀጣይ ወደ ያዝነው አጠር ያለ ኸበር እንለፍ። ሼክ አብዱል አዚዝ አልሐጅ በመስጂድ አልሐረም ከኢማሞች ጀርባ አይጠፉም። ስራቸው ከፊት ለፊት የሚቆሙት ኢማም በሰላት ወቅት ቁርአን ሲቀሩ ምናልባት የሚሳሳቱ ከሆነ እየተከታተሉ በድምፅ እርማት መስጠት ነው። በዚህ ሚና ለ15 ዓመት አገልግለዋል። በዚህም ኢማሞች ሳይደናቀፉ ቁርአን እንዲቀሩ፣ ምዕመናኑም በኢማሙ መደነቃቀፍ ከሰላት እንዳያጓድሉ ማገዝ ችለዋል። ይሁን እንጂ ከዚህ በኋላ በቀጥታ በሐረም ለመስገድ የሚታደሉም ሆነ በቴሌቪዥን በማህበራዊ ትስስር መድረክ ከስፍራው የሚሰራጨውን የሚመለከቱ ምዕመናን እኚህን ሼክ ማየት አይችሉም። የሳውዲ አረቢያ መገናኛ ብዙኃን እንደዘገቡት ሼክ አልሐጅ ከቦታቸው ተነስተው ሌላ አዲስ ኃላፊነት ተቀብለዋል። ሼክ አብደላ ቢን ሐማድ አሳኡል በረመዳን ወር እርሳቸውን በመተካት ስፍራውን ይረከባሉ። የመስጂድ አልሐረም ሙአዚን የሆኑት ሼክ ሙሐመድ በሳድ እና አብዱላህ አልባአፊፍ አዲሱን የኢማም ደጀን የሚያግዙ ይሆናል። እስራኤል የያዘቻቸውን ፍልስጤማውያን እስከምትለቅ ድረስ ድርድር ማቆሙን ሐማስ አስታወቀ። የፍልስጤሙ ሐማስ ይህን ያስታወቀው 602 ፍልስጤማውያን ከእስራኤል ማጎሪያ ቤቶች የሚለቀቁ ከሆነ ስድስት እስራኤላውያን ምርኮኞችን ለመልቀቅ የተደረሰው ስምምነት ሳይፈጸም በመቅረቱ ነው። ስምምነቱን ለመፈጸም ቡድኑ ባለፈው ሳምንት መጨረሻ ቅዳሜ ምርኮኞችን ቢለቅም በሌላኛው ወገን የተገባው ቃል አለመከበሩን ገልጿል። በሐማስና እስራኤል መካከል የተደረሰው የተኩስ አቁም እስከ ቅዳሜ ድረስ በተሳካ ሁኔታ የተካሄደ ቢሆንም አሁን ግን በእስራኤል ባለስልጣናት እምቢተኝነት ምክንያት እክል እንደገጠመው የአልጀዚራ ዘገባ ያመለክታል። እስካሁን ሲከናወን በነበረው የመጀመሪያ ምዕራፍ የተኩስ አቁም ስምምነት ሐማስ 25 ምርኮኞችን የለቀቀ ሲሆን በምትኩ 1135 ፍልስጤማውያን ታጋቾች ከእስራኤል ማጎሪያ ቤቶች ነፃ መውጣታቸውን ዘገባዎች አስታውሰዋል። በመጀመሪያው ምዕራፍ የመጨረሻ ዕለት ፍልስጤማውያን ሳይለቀቁ መቅረቱን ተከትሎ የተናገሩት የሐማስ ከፍተኛ ባለስልጣን የሆኑት ማህሙድ ማርዳዊ አደራዳሪዎች እስራኤል የተኩስ አቁም ስምምነቱን እንድታከብር ጫና እንዲፈጥሩ ጥሪ አቅርበዋል። በተኩስ አቁም ድርድሩ አደራዳሪ የነበሩት ኳታር፣ ግብጽና አሜሪካ መሆናቸው ይታወቃል። ዲፖርቲቮ አላቬስ ላሊጋ ተብሎ በሚጠራው የስፔን እግር ኳስ ከፍተኛ እርከን የሚወዳደር ክለብ ነው።
ትናንት እሁድ በሜንዲዞራዞ ስታዲየም በነበረ ግጥሚያ የፈጸሙት ተግባር ውዳሴ አስገኝቶላቸዋል። ደጋፊዎቹ ግጥሚያው እየተከናወነ ባለበት ለእስራኤል የቀይ ካርድ በማሳየት ከፍልስጤማውያን ጎን መቆማቸውን አረጋግጠዋል። ደጋፊዎቹ ለእስራኤል ካሳዩት ቀይ ካርድ ጎን ለጎን በጨዋታው መሀል የፍልስጤምን ሰንደቅ ዓላማ ከፍ በማድረግ ሲያውለበልቡም ታይተዋል። የደጋፊዎቹ ተቃውሞ የመጣው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፉት ቀናት በተደጋጋሚ የተፈረመውን የተኩስ አቁም በመጣስ ውጊያ ለመቀጠል ዛቻ እያሰማ ባለበት ሰሞን ነው። በተለያዩ የአውሮፓ ሀገራት በእግር ኳስ ሜዳ ፍልስጤማውያንን የሚደግፉ ድምጾችን ማየት የተለመደ መሆኑን የሚድል ኢስት ሞኒተር ዘገባ ያመለክታል። ግብጽ አዲሱ የሶሪያ ፕሬዝዳንት በጋዛ ጉዳይ በሚመክረው የአረብ ሊግ ስብሰባ ላይ እንዲሳተፉ ግብዣ ላከች። አህመድ አብዱራህማን ዝርዝር አለው።
ለ25 ዓመታት የቆየውን የበሻር አልአሰድ አገዛዝ ካሰናበተች 10 ሳምንታት ያስቆጠረችው ሶሪያ በተባበሩት መንግስታት ድርጅት መረጃ መሰረት በተለያዩ ዓለማት ከተበተነው ሕዝቧ ከ1 ሚሊዮን በላይ የሚሆነው ወደ አገሯ ሲመለስ፣ አዲሱ መሪዋ አህመድ አሸረቅ ደግሞ ወደ ዓለም አቀፍ መድረክ እየተቀላቀሉ ይገኛሉ። የቀድሞ ሀያት ተህሪር አልሻም የተሰኘው ታጣቂ ኃይል አዛዥ ደማስቆን ተቆጣጥረው ጥቂት ከቆዩ በኋላ የፕሬዝዳንት ሹመታቸው ይፋ ሲደረግ ሳውዲ አረቢያና ቱርክን መጎብኘት ችለው ነበር። ጉብኝቱ ቀጥሎ ከአንድ ሳምንት በኋላ ወደ ካይሮ ሊበሩ ቀጠሮ መያዛቸውን የሀገሪቱ ዜና አገልግሎት ባወጣው መረጃ አረጋግጧል። ፕሬዝዳንቱ ወደ ካይሮ የሚያመሩት በግብፅ አቻቸው አብዱልፈታህ አልሲሲ ግብዣ ነው። የአልሲሲ ግብፅ የካቲት 25 2017 አረብ ሊግ የጠራውን አስቸኳይ ጉባኤ ታስተናግዳለች። ጉባኤው የሚመክረው ስለ ጋዛ መሆኑን ዓለም አቀፍ መገናኛ ብዙሃን ዘግበዋል። በዚህ ጉባኤ ላይ የተጋበዙት አህመድ አሸረ ከግብፁ አልሲሲ በሹመታቸው ማግስት የእንኳን ደስ አለህ መልእክት ከተላለፈላቸው በኋላ ለመጀመሪያ ጊዜ ፊት ለፊት ይገናኛሉ ተብሎ ይጠበቃል። መጪው የካይሮ ጉባኤ የተጠራው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛን ነዋሪዎች የማጽዳት እቅድ ይፋ አድርገው መነጋገሪያ ከሆነ በኋላ ነው። ትራምፕ ጋዛን ለሪል ስቴት አመቺ ስፍራ መሆኑን ጠቁመው ነዋሪዎቹን በሌላ አካባቢ ስለማስፈር ሲናገሩ ለሰፈራ የመረጡት ግብፅና ጆርዳንን እንደነበር ይታወቃል። ሁለቱም ሀገራት ይህን እቅድ በመሪዎቻቸው ተቃውመውታል። ይሁን እንጂ ሀገራቱ ከአሜሪካ ከፍተኛ የሚባል ዓመታዊ የገንዘብ ድጋፍ ስለሚያገኙ ጫናውን በቀላሉ መቋቋም ሊቸግራቸው እንደሚችል ስለ ጉዳዩ የሚተነትኑ ይናገራሉ። እንደ አልጀዚራ ዘገባ ከሆነ ከአረብ ሊግ ጉባኤ አስቀድሞ ባለፈው ሳምንት ጁምዓ የግብፅና ጆርዳን መሪዎችን ያካተተ ስብሰባ በሪያድ የተከናወነው በዚሁ አግባብ ነው። በወንድማማች ማዕቀፍ የተካሄደ ነው በተባለው በዚሁ ስብሰባ ላይ እንግዶቹን ያስተናገደችው ሳውዲ አረቢያ ልዑል አልጋ ወራሽ ሙሐመድ ቢን ሰልማን፣ የኳታሩ አሚር ተሚም ቢን ሐማድ፣ የግብፁ አብዱልፈታህ አልሲሲ፣ የጆርዳኑ ንጉሥ አብደላ፣ የተባበሩት አረብ ኤምሬቶች ፕሬዝዳንት ሼህ ሙሐመድ ቢን ዛይድ አልነህያን፣ የኩዌት አሚር ሼህ መሻል አልአህመድና የባህሬን ልዑል ሰልማን ቢን ሐማድ ሳአል ኸሊፋ ተሳታፊ ሆነዋል። በዚሁ ስብሰባ ላይ ቀርቧል የተባለው በግብፅ የተዘጋጀ የትራምፕ እቅድ ማርከሻ አማራጭ ምክረ ሐሳብ ነው። የአረብ ሀገራት በዚህ ይፋ ባልወጣ ምክረ ሐሳብ ላይ ከአረብ ሊግ ጉባኤ በፊት ከስምምነት ላይ የሚደርሱ ከሆነ በጉባኤው ይፋ ይደረጋል ተብሎ እንደሚጠበቅ ዘገባዎቹ ያመለክታሉ። በጉዳዩ ላይ ለቴሌቪዥን ጣቢያው የተናገሩት የቀድሞ የግብፅ ረዳት ውጭ ጉዳይ ሚኒስትር ሁሴን ሐሪዲ የሪያዱን ስብሰባ ለአረብ ሀገራትና ለፍልስጤማውያን አንገብጋቢ ነው ብለውታል። የቀድሞ የግብፅ ባለሥልጣን የስብሰባውን አንገብጋቢነት ያስረዱት የትራምፕን እቅድ አደገኛነት በማስታወስ ነው። ለሁሴን ሐሪዲ የአሜሪካ ፕሬዝዳንት እቅድ በጋዛ ተግባራዊ የሚደረግ ከሆነ የአረቡን ዓለምና የፍልስጤማውያንን የ7 አስርት ዓመታት ትግል ገደል የሚከት ነው። ለዚህም የዊልያም ሼክስፒርን አገላለጽ ተውሰው ለአረብ ሀገራት ቀጣዩ ጊዜ ቁርጠኛ መሆን ወይም አለመሆናቸውን የሚያሳዩበት ነው ሲሉ ተናግረዋል። ለሀገራቱና ለፍልስጤም በዚህ መሃል የተቀመጠ ሶስተኛ አማራጭ የለም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።